ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነትን በጠበቀ መልኩ ወደ እናንተ የሚያደርስ ሲሆን፣ እናንተም የአይነት መረጃዎች ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃ ሰዓታችን ላይ ሀሳብ፣ ጥያቄና አስተያየት ካሎት በራችን ክፍት መሆኑን እየገለጽን፣ በሰዓቱ የቢዝነስ መረጃ ጊዜያችን የኢትዮጵያ ብሔራዊ ባንክ በልዩ የውጭ ምንዛሬ ጨረታ ለባንኮች ዶላር ለመሸጥ ጨረታ ማውጣቱ ተከትሎ የዶላር ጨረታ ዋጋ ወጥቶለታል። ምን ያህል ባንኮች በዚህ ጨረታ እንደተሳተፉ፣ የዶላር የጨረታ ዋጋና የብሔራዊ ባንክ ገዢ በዚህ ዙሪያ የሰጡትን መግለጫ በዝርዝር እናደርሳችኋለን። በሌላኛው መረጃችን የፖሊሲ ማሻሻያውን ተከትሎ ለዝቅተኛ ገቢ ላላቸው የመንግስት ሰራተኞች የደሞዝ ጭማሪ እንደሚደረግላቸው ተገልጾ ነበር። ይህንንም ተከትሎ ለመምህራን የተጨመረው ደሞዝ ጭማሪ ይፋ ሆኗል። ምን ያህል ገንዘብ እንደተጨመረላቸው የምንነግራችሁ ይሆናል። በማስከተልም የዶላር ጭማሪን ተከትሎ የተለያዩ የዋጋ ጭማሪዎች እየተሰሙ ይገኛሉ። ጭማሪ ከተደረጉበት ተቋማት ውስጥም የሪል ስቴት አልሚዎች እየተጠቀሱ ይገኛሉ። በዚህ ጉዳይ ላይም የሪል ስቴት ቤት ገዢዎች ያልጠበቁት የዋጋ ጭማሪ እንደተከሰተባቸው እየተናገሩ ይገኛሉ። ዝርዝሩን እናሰማችኋለን። በሌላኛው መረጃችን በብዙ ሚሊዮን የሚቆጠር ዶላር ብሔራዊ ባንክ ለነዳጅ አቅራቢ ድርጅት ሊያቀርብ መሆኑ ተሰምቷል። ወደ ኋላ እናደርሳችኋለን። እነዚህንና ሌሎች መረጃዎችን በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን እስከ ፕሮግራሙ ማብቂያ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ብሔራዊ ባንክ ለባንኮች ዶላር ለመሸጥ ያወጣው ልዩ ጨረታ ውጤት ይፋ አድርጓል። ባንኮች ለአንድ ዶላር ያቀረቡት አማካኝ የመግዣ ዋጋ 170 ብር ከ9 ሳንቲም መሆኑን ባንኩ ባወጣው መግለጫ ጠቁሟል። ብሔራዊ ባንክ ጨረታውን በዛሬው ዕለት ባንኮች በሚያወጡት ዕለታዊ የውጭ ምንዛሬ ተመን ላይ ለውጥ እንደሚያደርግም ይጠበቃልም ብሏል። የባንኩ ገዢ ማሞ ምህረቱ የዶላር ሽያጭ ጨረታው ውጤቱን ሲገልጹ ባለፉት ቀናት በባንኮችና በትይዩ ገበያ መካከል ያለው ልዩነት እየጠበበ መሆኑን ተናግረዋል። በዚህም የውጭ ምንዛሬ የሚሹ አስመጪዎችና ሌሎች ኩባንያዎች ከዚህ ቀደም ይገጥማቸው የነበረው ችግር እንደሚፈታም ነው ያነሱት። ኢትዮጵያ የውጭ ምንዛሬ ተመን በገበያው እንዲመራ ካደረገች በኋላ ባንኮች አስመጪ ደንበኞቻቸውም ለሚያቀርቡበት የውጭ ምንዛሬ ጥያቄ እየሰጡ ያለው ምላሽ አበረታች መሆኑንም ገልጸዋል። ኢትዮጵያ ትላንት ለመጀመሪያ ጊዜ ያካሄደችው ልዩ የውጭ ምንዛሬ ጨረታ ማዕከላዊ ባንኮችን ከንግድ ባንኮች የውጭ ምንዛሬ የሚገዙበት ወይም የሚሸጡበት አሰራር ነው። ጨረታው በውጭ ምንዛሬ ገበያው ላይ የሚታይ ጫናን ለማቅለልና በግልና በመንግስት መካከል ያለውን የምንዛሬ ልዩነት ለማጥበብም የሚረዳ ነው ተብሏል። ብሔራዊ ባንክ በገበያ ሁኔታ ላይ ተመስርቶ በቀጣይ ሳምንታት ተጨማሪ የውጭ ምንዛሬ በጨረታ ሊያከናውን እንደሚችልም በትላንትናው ዕለት አስታውቋል። የኢትዮጵያ ብሔራዊ ባንክ ትላንት ባወጣው ልዩ የውጭ ምንዛሬ ጨረታ አንድ የአሜሪካ ዶላር በአማካኝ 107.9 ብር ዋጋ መሸጡንም አስታውቋል። በትላንትናው ዕለት በተካሄደው 27 ባንኮች የተሳተፉበት የልዩ የውጭ ምንዛሬ ጨረታ አንድ የአሜሪካን ዶላር 107.9 ብር እንደተሸጠም የኢትዮጵያ ብሔራዊ ባንክ አስታውቋል። የብሔራዊ ባንክ ገዢ ማሞ ምህረቱ በዚህ ጉዳይ ላይ በሰጡት ምላሽም ተግባራዊ የተደረገው የባንክ ምንዛሬ ዋጋ ከትይዩ የገበያ ዋጋ ጋር ያለው ልዩነት መቀራረቡን የሚያሳይ ተጨባጭ ውጤት መገኘቱም አስደሳች ነው ብለዋል። ይህ የማክሮ ኢኮኖሚ ማሻሻያው ሊሳካ ካሰባቸው ግቦች ውስጥም አንዱ ይህ ነውም ሲሉ አክለው ገልጸዋል። በተጨማሪም የውጭ ምንዛሬ ግብይት አብዛኛው እንቅስቃሴ ወደ ባንክ ስርዓት እንዲሸጋገር የሚያደርግ ነው። በዚህም የውጭ ምንዛሬ የሚያመጡትን ላኪዎች እንዲሁም ብዙ ኩባንያዎችንና የውጭ ምንዛሬ ለሚፈልጉ ስራ ፈጣሪዎች አስተዋጽኦ ከፍተኛ ነውም ሲሉ ገልጸዋል። በጥቁርና ነጭ ገበያው መካከል ያለውን ልዩነት ማጥበብ በማክሮ ኢኮኖሚው ትግበራውን ለማሳካት የታሰበ ነው ሲሉም የብሔራዊ ባንክ ገዢ ማሞ ምህረቱ ተናግረዋል። የብሔራዊ ባንክ ገዢ ማሞ ምህረቱ በጥቁርና ነጭ ገበያው መካከል ያለውን ልዩነት ማጥበብና የምንዛሬ ተመን መረጋጋት በአንድ ሳምንት ውስጥ ልዩነት ማሳየቱን ገልጸው ኢትዮጵያ በጀመረችው የማክሮ ኢኮኖሚ ትግበራ ለማሳካት የታሰበውም ይህ ነው ብለዋል። በመጨረሻም የኢትዮጵያ ብሔራዊ ባንክ እንደ ገበያ ሁኔታ በሚቀጥሉት ሳምንታት ተጨማሪ የውጭ ምንዛሬ ጨረታ ሊያወጣ እንደሚችልም አስታውቋል።
ወደ ቀጣዩ መረጃችን ስናልፍ የኢትዮጵያ መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ ጠቅላይ ሚኒስትር አብይ አህመድ ተናግረው እንደነበር ይታወሳል። በቅርቡ ለሕዝብ ተወካዮች ምክር ቤት በሚቀርበው ተጨማሪ በጀት የሚካተተው የደሞዝ ጭማሪ በዋናነት ዝቅተኛ ገቢ ያላቸውን የመንግስት ሰራተኞችን የሚመለከት እንደሆነ የገለጹት ጠቅላይ ሚኒስተሩ ተሿሚዎችን ግን ብዙም ላያገኙ ይችላሉ ብለው እንደነበርም አይዘነጋም። ይህንንም ተከትሎ ለመምህራን የደሞዝ ጭማሪ ተደርጎላቸዋል። ለሰርተፍኬት መምህራን ለጀማሪ መምህር የቀድሞ ደሞዝ 3934 ብር የነበረ ሲሆን አሁን ጭማሪ ተደርጎ 9600 ብር ሆኗል። በሰርተፍኬት መምህራን ከፍተኛ ተከፋይ የሆኑት መሪ መምህር ሁለት የሚባሉት መምህራን የቀድሞ ደሞዛቸው 9056 ብር የነበረ ሲሆን አሁን ጭማሪ ተደርጎ 16,800 ብር ሆኗል። ለጀማሪ መምህር ቀድሞ ደሞዝ የነበረው 4609 ብር ሲሆን በዚህም ደግሞ ማሻሻያ ተደርጎ 10,800 ብር ሆኗል። በዚሁ ዘርፍ መሪ መምህር የሚባሉት ደግሞ 10,150 ብር የነበረው የቀድሞ ደሞዛቸው አሁን ላይ ማሻሻያ ተደርጎ 18,000 ብር ሆኗል። ዲግሪ መምህራን በቀድሞ ጀማሪ መምህር ተብለው ደሞዝ ይከፈላቸው የነበረው 5358 ብር የነበረ ሲሆን አሁን ማሻሻያ ተደርጎ 12,000 ብር እንዲሆን ተደርጓል። በዚሁ ዘርፍ መሪ መምህር ሁለት የሚባሉት ቀድሞ የነበረው ደሞዛቸው 11,305 ብር ሲሆን አሁን የደሞዝ ጭማሪው ተደርጎ 19,200 ብር ሆኗል። በማስተርስ መምህርነት የቀድሞ የጀማሪ መምህር ደሞዝ 6193 ብር የነበረ ሲሆን አሁን ጭማሪ ተደርጎ 13,200 ብር ሆኗል። በዚሁ ዘርፍ መሪ መምህር ሁለት የሚባለው የቀድሞ ደሞዛቸው 12,579 ብር የነበረ ሲሆን አሁን ላይ የደሞዝ ጭማሪ ተደርጎላቸው 20,400 ብር ገብቷል። የትምህርት ቤት አመራሮች ለመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር በፊት 11,305 ብር ይከፈል የነበረው ወደ 19,200 ብር ከፍ ብሏል። የሁለተኛ ደረጃ ትምህርት ቤት ሱፐርቫይዘሮች ደግሞ በፊት ይከፈላቸው የነበረው 15,396 ብር አሁን ከፍ ብሎ 22,800 ብር ሆኖ ደሞዝ ጭማሪ ተደርጎላቸዋል። ወደ ሌላኛው መረጃችን ስናልፍ የሪል ስቴት ቤት ገዢዎች ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናግረዋል። በዕለቱ የውጭ ምንዛሬ ለመክፈል ስምምነት የፈጸሙ የሪል ስቴት ቤት ገዢዎች ከውጭ ምንዛሬ አስተዳደር ማሻሻያ በኋላ በተፈጠረው የውጭ ምንዛሬ ማሻቀብ ያልተጠበቁ የዋጋ ጭማሪ እንደተከሰተባቸውም እየተናገሩ ይገኛሉ። ቤት ለመግዛት መጀመሪያ ውሉን ሲፈጽሙ በዶላር መደረጉ ቅሬታ ፈጥሮባቸው እንደነበር የገለጹት አቶ ተመስገን ተከስተ የተባሉት የሪል ስቴት ገዢ የአገር ውስጥ ነጋዴ በመሆናቸውና የሚገኙትም ገቢ በብር ስለሆነ ተገቢ አለመሆኑን በወቅቱ በግልጽ ውሉ ላይ በብር እንዲሆን መጠየቃቸውን አስታውሰዋል። ነገር ግን የሪል ስቴት አልሚዎች ወደፊት የብር የመግዛት አቅም ቢዳከም ሊገጥማቸው ከሚችለው ኪሳራ ራሳቸውን ለመጠበቅ በሚል ውሉም በዶላር እንዲሆን መደረጉ እንደ መደበኛና ደንበኛ ግን ራሳቸው ሊከለክሉበት የሚችሉበት መንገድ ባለመኖሩ ውሉን ለመቀበል መገደዳቸውን አቶ ተመስገን ተናግረዋል። በወቅቱ የነበረው የውጭ ምንዛሬ ተመን ልዩነትም ያን ያህል ስጋት የሚፈጥር ባለመሆኑ ውሉን ለመቀበል ወስኜ ነበርም በማለት ገልጸዋል። ካለባቸው ዕዳ 50 በመቶውን ከፍለው እንደነበር ገልጸው በአንድ ቀን ውስጥ በተፈጠረው ለውጥ ሙሉ ለሙሉ የነበረባቸው ዕዳ በእጥፍ መጨመሩንም ጠቁመዋል። ቤቱን በመተው የከፈሉትን ገንዘብ መልሱልኝ እስከምል ድረስ ከአቅም በላይ የሆነ የዋጋ ጭማሪ ነው የተከሰተውን ብለዋል። ስማቸውን መግለጽ ያልፈለጉት ሌላው የሪል ስቴት ቤት ገዢ በበኩላቸው የነበረባቸው ቀሪ ክፍያ 10% ብቻ እንደነበር ገልጸው ይህንንም በከፈሉበት ዕለት በነበረው የምንዛሬ ተመን መክፈላቸውንም አስረድተዋል። የዋጋ ጭማሪው ያልጠበቁት በመሆኑና ሳይከፈል ሲቆይ የሚፈጥረው የምንዛሬ ዋጋ ጭማሪም በመስጋት ተበድረው መክፈላቸውንም ተናግረዋል። ለተወሰነ ጊዜ የሚቆይ ቢሆንም በአሁኑ ወቅት የመጀመሪያውንም ሆነ ቀሪውን ክፍያ ከማሻሻያው በፊት በነበረው የውጭ ምንዛሬ ተመን እያስከፈሉ መሆኑን ከአያት ሪል ስቴት የሽያጭ ክፍል የተገኘው መረጃ ያመላክታል። ይህንንም ለምን ያህል ጊዜ እንደሚቆይ እርግጠኛ መሆን እንደማይቻልና የውጭ ምንዛሬ ዋጋው በዚህ ከቀጠለና ሊቋቋሙት በማይችሉበት ደረጃ የሚደርስ ከሆነ አሁን ያለው አሰራር ሊቀይሩ እንደሚችሉ ተጠቁሟል። ገዢዎች በተፈራረሙበት ውል መሰረት በዕለቱ የውጭ ምንዛሬ ተመን እያስከፈሉ እንደሚገኙ የገለጹት ደግሞ ስማቸው መግለጽ ያልፈለጉት የኖህ ሪል ስቴት የሽያጭ አማካሪ ናቸው። የመጀመሪያው ክፍያ ማሻሻያ ከመደረጉ በፊት በነበረው የውጭ ምንዛሬ ተመን እያስከፈሉ የሚገኙት ሪል ስቴቶች መኖራቸውንም ገልጸው ነገር ግን ሪል ስቴቶቹ እንደ ገበያ ስትራቴጂ እየሰሩበት ሊሆን እንደሚችልም ጠቁመዋል። ኖህ ሪል ስቴት ግን የመጀመሪያውን ሆነ ቀሪውን ክፍያ በሚፈጽምበት ቀን ባለው የውጭ ምንዛሬ ተመን እያስከፈለ እንደሆነም አስረድተዋል። ቀኑ እየጨመረ ሲሄድ የምንዛሬ ተመኑን ይጨምራል በሚል አንዳንድ የሪል ስቴት አልሚዎች ክፍያ ለመፈጸም የሚሄዱ ገዢዎችም እያጉላላ ነው በሚል እየቀረበ ላለው ቅሬታም ክፍያ ለመፈጸም ወረፋ መኖሩን ገልጸው በየቀኑ ከሚስተናገዱት ከፍተኛ ቁጥር ያለው ደንበኛ አኳያ በተሻለ መጠን ሳይጉላላ ለማስተናገድም እየተሞከረ መሆኑን ተናግረዋል። የፕላቲኒየም ሪል ስቴት የሽያጭ አማካሪ ወይዘሪት ኢየሩሳሌም አበበ በበኩላቸው ያለቁ ሳይቶች ከማሻሻያው በፊት በነበረው የውጭ ምንዛሬ ተመን እያስከፈሉ መሆኑንም ገልጸዋል። አዲሱን ለሚገቡ ገዢዎችን በተመለከተ የመጀመሪያውን ክፍያ በፊት በነበረው የምንዛሬ ተመን በማስከፈል ቀሪውን ክፍያ ግን በዕለቱ የምንዛሬ ተመን ነው የምናስከፍለውም ብለዋል። ብሔራዊ ባንክ ለነዳጅ አቅራቢ ድርጅት 670 ሚሊዮን ዶላር በልዩ ሁኔታ ሊያቀርብ እንደሆነ ተነግሯል። ሀገሪቱ የሚያስፈልጋት ነዳጅ ከውጭ ገዝቶ የሚያቀርበው የኢትዮጵያ ነዳጅ አቅራቢ ድርጅት በቂ የውጭ ምንዛሬ አቅም እስኪገነባ ድረስ ላሉበት የክፍያ ግዴታዎች 670 ሚሊዮን ዶላር በልዩ ሁኔታ ከኢትዮጵያ ብሔራዊ ባንክ እንደሚያገኝም ታውቋል። የኢትዮጵያ ነዳጅ አቅራቢ ድርጅት በገበያ መር የውጭ ምንዛሬ ተመን ተገበያይቶ በቂ የውጭ ምንዛሬ አቅም እስኪገነባ ድረስ ያሉበትን የክፍያ ግዴታዎችና በሐምሌና በነሐሴ ወሮች ወደ ኢትዮጵያ ለሚያስገባው የነዳጅ ምርት ወጪዎቹን መሸፈኛ የሚሆን የውጭ ምንዛሬ ከኢትዮጵያ ብሔራዊ ባንክ እንደሚያገኝ ዓለም አቀፉ የገንዘብ ተቋም ባለፈው ሳምንት መጨረሻ ይፋ ያደረገው ሪፖርት ያመላክታል። የኢትዮጵያ ብሔራዊ ባንክ ለኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ የሚያቀርበው የውጭ ምንዛሬ መጠን ከ670 ሚሊዮን ዶላር ሊበልጥ እንደማይችል ሪፖርቱ ይጠቁማል። ለዚህም የኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ ለሚያገኘው የውጭ ምንዛሬ በወቅቱ የብር ምንዛሬ ተመን መሰረት ክፍያ እንደሚፈጽምም ሪፖርቱ ያመላክታል። ዓለም አቀፉ የገንዘብ ተቋም ከኢትዮጵያ መንግስት ጋር የተደረሰውን አጠቃላይ ስምምነት የሚገልጽ ሪፖርት ባለፈው ሳምንት ማውጣቱም ይታወሳል። በዚህ ሪፖርት ውስጥም የኢትዮጵያ ብሔራዊ ባንክ ገበያ መር የውጭ ምንዛሬ ተመን ከታወጀበት ወቅት አንስቶ እስከ መጀመሪያዎቹ 2 ወራት መጨረሻ ድረስ ለሀገሪቱ ባንኮች በጨረታ የውጭ ምንዛሬ በማቅረብ የውጭ ምንዛሬ ገበያውን ለማረጋጋት እንደሚጥርም ተገልጿል። ወደ ቀጣዩ መረጃችን ስናልፍ ፓስፖርት ለማዘጋጀት የሚያስፈልጉ ግብዓቶች በዓለም ገበያ በ3 እጥፍ ጨምረዋል ሲል የኢሚግሬሽንና ዜግነት አገልግሎት ገልጿል። የፓስፖርት ዋጋ ማሻሻያው ለዜጎች የፓስፖርት አገልግሎት አማራጮችን ለማቅረብ በሚደረገው ጥረት ውስጥ ሊታይ ይገባል ሲሉም ጠቁመዋል። የዋጋ ማሻሻያው ከ3 ወር በፊት በሚኒስትሮች ምክር ቤት የጸደቀ መሆኑንም አስረድተዋል። ፓስፖርት በቀድሞ የገበያ ሁኔታ ለዜጎች ማቅረብ መንግስት እንደ ሌሎች ሸቀጦች ሁሉ ለፓስፖርት ጭምር ድጎማ ያድርግ እንደማለት መሆኑን ከአዲስ ዋልታ ቴሌቪዥን ጋር ባደረጉት ቆይታም ተናግረዋል። የዋጋ ማሻሻያው ከክልከላዎቹ፣ ከእጥረት እንዲሁም ከተደራሽነት የመነጨ ውስንነቶችን ለመቅረፍ የሚያስችል መሆኑንም አመላክተዋል። በዘላቂነት የውጭ ምንዛሪ ወጪን ለማስቀረት የፓስፖርትና ሚስጥራዊ ህትመቶችን በሀገር ውስጥ እንዲከናወን ለማድረግ የተለያዩ ስራዎችም እየተሰሩ መሆናቸውንም አብራርተዋል። ወደ መጨረሻው መረጃችን ስናልፍ ቴስላ ኩባንያ ከ1.6 ሚሊዮን በላይ የተሸጡ መኪኖችን እንዲመለሱ ጠየቀ። ድርጅቱ ከ2020 ጀምሮ የተመረቱ አራት አይነት ሞዴሎችን የሶፍትዌር ችግር አለባቸው ብሏል። የዓለማችን ቀዳሚ ተሽከርካሪዎች አምራች ኩባንያ የሆነው ቴስላ ከ1.68 ሚሊዮን በላይ ምርቶቹን ከገበያ ላይ እንዲሰበሰቡ ጥሪ አቅርቧል። በኤለን መስክ የተመሰረተው ይህ ኩባንያ በኤሌክትሪክ የሚሰሩ ተሽከርካሪዎችን በማምረት የሚታወቅ ሲሆን በደንበኞቹ እጅ የሚገኙ ምርቶችም እንዲመለሱ ጠይቋል። ዩሮኒውስ ኩባንያውን ዋቢ አድርጎ እንደዘገበው ከሆነ ከፈረንጆቹ 2020 ጀምሮ እስከ ሐምሌ 2024 ባሉት ዓመታት ውስጥ የተመረቱ የተወሰኑ የድርጅቱ ምርቶችም እክል አጋጥሟቸዋልም ብሏል። በተለይ ሞዴል S፣ ሞዴል X እንዲሁም በቻይና የተመረቱት ሞዴል 3 እና Y ምርቶች ላይ የምርት እክል እንደገጠማቸው እንዲሁም ደግሞ ችግሮችን እንዲስተካከሉም በሚል ጥሪ አቅርቧል። የኩባንያው የሽያጭ ክፍል እንዳሳወቀው ምርቶቹ ያጋጠማቸው የሶፍትዌር ችግር ሲሆን ባሉበት ሆነው ችግራቸውን መፍታት ይቻላል ሲልም አሳውቋል። ከዚህ በፊት መሰል የሶፍትዌር ችግሮች አጋጥመውት እንደማያውቁ የገለጸው ኩባንያው መሰል ችግሮች ያለባቸው መኪኖች በመንዳት ላይ እያሉ የኋላ በራቸው መከፈትና ሌሎች ክፍሎች መከፈትን እያጋጠማቸው ነው ተብሏል። ቴስላ ኩባንያ ብዙ ሸማቾች ባለባት ቻይና ከተሰማራ ዓመታትን ያስቆጠረ ሲሆን ከቅርብ ጊዜ ወዲህ ደግሞ መሰረታቸውን ቤጂንግ ያደረጉ ተመሳሳይ ኩባንያዎች ዋነኛ ተፎካካሪ ሆነዋል። ይህንንም ተከትሎ ቴስላ ኩባንያ ትርፉ ከጊዜ ወደ ጊዜ እየቀነሰ እንደመጣም የኩባንያው ሪፖርት ያስረዳል። በአንጻሩ የቻይና ኤሌክትሪክ ተሽከርካሪ አምራች ኩባንያዎች በቻይናና በመላው ዓለም ያላቸውን ፍላጎት እየጨመረ ሲመጣ ትርፋቸውን በማሻቀብ ላይ እንደሚገኝም በዘገባው ላይ ተጠቅሷል። የአውሮፓና አሜሪካ ኩባንያዎች የቻይናን ተጽዕኖ ለመመከት በሚል ግብር ከመጨመር ጀምሮ ሌሎች እርምጃዎችን በመውሰድ ላይ ይገኛሉ። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበር። በሌላ የቢዝነስ መረጃ ሰዓታችን ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።